የኢትዮጵያ የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር እንደ ጀማሪና አዲስ ጎጆ ወጭ ማህበር ባለፉት 10 ወራት አቅም የፈቀደለትን ሲያደርግ ቆይቶ እጅግ ውስብስብና ጊዜን ጠያቂ ነው የሚባልለትን የቅጂና ተዛማጅ መብቶችን ማለትም የጥበቡን ሰው የኢኮኖሚና የሞራል መብት የማስተዳደር ስራውን ዛሬ የጥበብ ባለመብቶችን በመመዝገብ ስራውን በይፋ ጀምሯል። የኢትዮጵያ የቅኝና ተዛማጅ መብቶች የጋራ አስተዳደር ማህበር የተቋቋመበት ቀዳሚ ዓላማ የቅጂና ተዛማጅ መብቶች የጋራ አስተዳደር ስርዓትን ተግባራዊ ለማድረግ ማለትም ለባለመብቶች እውቅና በመስጠት ሮያሊቲን ወይም የጥበብ ስራ ክፍያን መሰብሰብና ማከፋፈል ነው። በአሁን ሰዓትም ባለመብት የጥበብ ሰዎችን በመመዝገብ ስራውን ጀምሯል። ይህ በመሆኑ የመንፈሳዊ መዝሙርና የሙዚቃ ስራ ባለመብቶች ማለትም የግጥም ደራሲዎች፣ የዜማ ደራሲዎች፣ ከዋኞች፣ አቀናባሪዎች፣ ኮምፖዘሮችና ፕሮዲውሰሮች፣ የስነ ጽሁፍ ስራ ባለመብቶች ማለትም ጸሐፊዎች፣ የረጅምና የአጭር ልቦለድ፣ የግጥም፣ የወግ፣ የመነባንብ ደራሲዎች፣ ተርጓሚዎችና አሳታሚዎች እንዲሁም ሌሎች የስነ ጽሁፍ ዘርፍ ባለመብቶች፣ የኦዲዮ ቪዥዋልና ፊልም ስራ ባለመብቶች ማለትም በማናቸውም audio visual ስራ የተሳተፉ ባለመብቶች፣ በተራኪ ፊልሞች፣ በዘጋቢ ፊልሞች፣ በአጭር ፊልሞች፣ በቴሌቪዥን ድራማዎች፣ በቴሌቪዥን ስራዎችና በሙዚቃ ቪዲዮዎች ወይም ክሊፕ የተሳተፉ፣ በማናቸውም የምስልና ድምጽ ስራዎች የተሳተፉ ማለትም ስክሪፕት ጸሐፊዎች፣ ዳይሬክተሮች፣ የፊልም ፕሮዲውሰሮች፣ ተዋናዮች፣ የፊልም ማጀቢያ ሙዚቃ ስራዎች እና ሌሎች የምስልና የድምጽ ባለሙያዎች፣ የቲያትርና የድራማ ስራ ባለመብቶች ማለትም ጸሐፊዎች፣ አዘጋጆች፣ ተዋናዮች፣ ኮስቹም ዲዛይነሮች፣ የመድረክ ዲዛይነሮች፣ ተርጓሚና ኮምፖዘሮች እና የፎቶግራፍና የስነ ጥበብ ስራ ባለመብቶች ማለትም ሰዓሊያን፣ ቀራጺያንና ፎቶግራፎችን ስራቸውን በማስመዝገብ ክፍያ ማግኘት እንደሚችሉ ተገልጸዋል። የሟች የጥበብ ሰዎችም ሕጋዊ ወራሽነታቸውን የሚያረጋግጥ ማመልከቻ በማቅረብ ክፍያ ማግኘት እንደሚችሉም ተገልጸዋል። እኛም የነበረውን ጋዜጣዊ መግለጫ እንድትከታተሉ ጋበዝን።
ባህልና ቱሪዝም ቢሮ የቢሮ ኃላፊ አቶ ገብረ ጻድቅ ሀጎስ ተገኝተዋል። አቶ ገብረ ጻድቅ ሀጎስን ዛሬ በታላቅ ደረጃ ልናከብራቸው እንፈልጋለን። ምናልባትም ይህን የምታዩትን ታሪካዊ ሙዚየም የታላቁ የሙዚቃ አባት የነርሲስ ናልባንዲያንን ቤት ለኢትዮጵያ የቅጅና ተዛማጅ መብቶች የጋራ አስተዳደር ጽሕፈት ቤት እንዲሆን በበጎ ፈቃድ የሰጡን ወይም ያዘጋጁልን ኃላፊ ናቸውና እባካችሁ አቶ ገብረ ጻድቅን ተዛማጅ መብቶች የጋራ አስተዳደር ማህበር አንድ ሞቶ አለው። ይህ ሞቶ ምንድን ነው? ያልተከፈላቸው እንዲከፈላቸው ዘመን መጣ። ያልተከፈላቸው እንዲከፈላቸው ዘመን መጣ። እስኪ ዘመን መጣ። አዎ፣ ምክንያቱም ብዙ ዘመናቶች እንዴት እንዳለፉ በዚህ ሙያ አካባቢ እናውቃለንና ይህም ሞቶ ምክንያት በማድረግ ነው ዋናው የዚህ የጋራ አስተዳደር አብይ ተግባር። አሁን በቅድሚያ እንግዲህ የዚህ የጋራ አስተዳደር ማህበሩን ፕሬዚዳንት ዶክተር ሙሴ ያዕቆብን ወደዚህ እጠራለሁ። የመግቢያ ንግግር ያደርግልናል።
ለክቡር አቶ ገብረጻዲቅ አጎስ የአዲስ አበባ ከተማ መስተዳድር የባህልና ቱሪዝም ቢሮ ኃላፊ፣ ክቡር አቶ ኤርሚያስ የማነ ብርሃን የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ሙሉ ዳይሬክተር፣ ክቡራን የማህበራችን መስራች አባላት፣ ክቡራን የጥበብ ስራ ባለመብቶች፣ ጥበብ ወዳድ ታዳሚዎቻችን እና ክቡራትና ክቡራን፣ የኢትዮጵያ የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር ወዳጆቹን እና የቆመላቸውን የጥበብ ልጆች ዛሬ ወደዚህ ኩነት የጠራበት ምክንያት አለው። አንደኛው ምክንያት አብረውት የቆሙ ወዳጆቹን በኢትዮጵያዊነት ወግ ከአንገቱ ሰበር በማለት ክቡር ምስጋናውን ለማቅረብ ሲሆን፣ ሁለተኛው ላልተከፈላቸው እንዲከፈላቸው ከፋይ ዘመን መምጣቱን ለመላው የሀገራችን የጥበብ ልጆች ለማብሰር ነው።
በመጀመሪያ ይህ በቅርስ ጥበቃ ስር ያለን የቀዳሚውን የኢትዮጵያ ሙዚቃ ፈርቀዳጅ የሆነውን የናርሲስ ናልባንዲያንን የቀድሞ መኖሪያ ቤት ለኪነ ጥበቡ ጎጆነት እንጠቀምበት ዘንድ የሰጠንን ታላቁን ወዳጃችንን ማመስገን እንወዳለን። ይህ ታላቅ ወዳጃችን ዛሬ ብቻ ሳይሆን ላለፉት በርካታ ዓመታት ከጥበብና ከአብራኳ ከወጡ የጥበብ ልጆች ጋር የቆመ እውቀት አቅሙን እንዲሁም አጋዥና ለጋሽ እጁን ሲዘረጋ የኖረ ክብርና ሞገስ የሚገባው የኪነ ጥበባት ሁሉ አውታር የሆነው የአዲስ አበባ ከተማ መስተዳድር የባህልና ቱሪዝም ቢሮ ነው። በዚህ አጋጣሚ የባህልና ቱሪዝም ቢሮ ኃላፊ የሆኑትን አቶ ገብረ ጻድቅ አጎስን እና አብረውን የቆሙትን የሚወዱንና የምንወዳቸውን የባህልና ቱሪዝም ቢሮ የስራ ባልደረቦችን ሁሉ ዛሬ እዚህ ታድመን ያለን በጭብጨባችን ምዕላት የከበረ ሰላምታችንን እናቀርብላቸው ዘንድ በማክበር እጠይቃለሁ። የሳይንስና ቴክኖሎጂ ሚኒስቴር ይህ ማህበር የዛሬ ህልውናውን እንዲያገኝ ከኪነ ጥበብ ልጆች ጋር፣ ከህግ ሰዎች ጋር፣ ከጥበብ እና ከጥበብ ልጆች ጋር በመምከር ማህበሩ በአዋጅ ጸንቶ እንዲቆም ያደረገ ብርቱ ክንዳችን ብቻ ሳይሆን ለጋሽ አጋዣችን ጭምር ነው። በመሆኑም ለዓመታት አብረውን የቆሙትን የሳይንስና ቴክኖሎጂ ሚኒስትርን ዶክተር ኢንጂነር ጌታሁን መኩሪያን እና የሚመሩትን የሚኒስቴር ጽሕፈት ቤት ባልደረቦች ሁሉ ዳግም በጭብጨባችን አጀብ የከበረ ሰላምታችን እናቀርብላቸው ዘንድ በማክበር እጠይቃለሁ። የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት የኢትዮጵያ ቅጂና ተዛማች መብቶች ጥያቄ ሲነሳ አብሮ የሚወሳ ተቋም ነው። ጽሕፈት ቤቱ ይህ ማህበራችን ዛሬ ህልውናውን አግኝቶ በእግሩ እንዲቆም ያላሰለሰ ጥረት ያደረገን ጉልበትና አጋዣችን ነው። በመሆኑም የጽሕፈት ቤቱን ዳይሬክተር አቶ ኤርሚያስ የማነ ብርሃንን፣ አቶ ናስር ኑሩ ረሺድንና ሌሎችም አብረውን የቆሙ የጽሕፈት ቤት ሰራተኞችን ሁሉ አብረን እናመሰግን ዘንድ በአክብሮት ጠይቃለሁ። ሌላው ዛሬ እዚህ እንድንታደም የጠራን ጉዳይ የኢትዮጵያ የቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር ያቋቋመውን አዋጅ መሰረት በማድረግ ሐምሌ 6 2009 ዓ.ም እንዲመሰረት መደረጉ ዛሬ ማህበሩ ላልተከፈላቸው እንዲከፈላቸው ከፋይ ዘመን መጣ በሚል መሪ ቃል በአባላት ምዝገባ ስራ የመጀመሩ ጉዳይ ነው። የኢትዮጵያ ቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር እንደ ጀማሪና አዲስ ጎጆ ወጪ ማህበር ባለፉት 10 ወራት አቅም የፈቀደለትን ሲያደርግ ቆይቶ እጅግ ውስብስብና ጊዜን ጠያቂ ነው የሚባልለትን የቅጂና ተዛማጅ መብቶችን ማለትም የጥበቡን ሰው የኢኮኖሚና የሞራል መብት የማስተዳደር ስራውን ዛሬ የጥበብ ባለሙያዎችን በመመዝገብ ስራውን በይፋ ጀምሯል።
የተከበሩ ዶክተር ሙሴ ያዕቆብ የማህበሩ ፕሬዝዳንት፣ እንዲሁም የተከበሩ አቶ ኤርሚያስ የማነ ብርሃን የቅጂና ተዛማጅ መብቶች ፕሬዝዳንት፣ የጥበብ ቤተሰቦች፣ ከሁሉም አስቀድሜ በዚህ መድረክ ላይ ተገኝቼ መልእክት እንዳስተላልፍ እድል በማግኘቴ በራሴና በአዲስ አበባ ባህልና ቱሪዝም ቢሮ ስም ከፍ ያለ ምስጋና ማቅረብ እፈልጋለሁ። እንደሚታወቀው ኪነ ጥበብ በመላው ዓለም በሀገር ልማት ላይ ጥበቡን መሰረት አድርጎ የሚያበረክተው አስተዋጽኦ እና ልዕልናው ከፍ ያለ እንደሆነ ይታወቃል። ይህንንም ክብርና ሞገስ ያለው ሙያ መሆኑን በመገንዘብ የአዲስ አበባ ባህልና ቱሪዝም ቢሮ ከዚህ በፊትም በተለያዩ መድረኮች በተለያዩ ስራዎች ከተለያዩ ሙያተኞች ጋር በጋራ ስንሰራ ቆይተናል። በጋራ ስንሰራ በመቆየታችንም የተለያዩ ውጤቶች እያስመዘገብን መቆየታችን ይታወቃል። ከሁሉም በላይ ደግሞ ይህንኑ የቅጂና ተዛማጅ ማህበር በሀገር ደረጃ ተደራጅቶ በተጠናከረ መንገድ እንቅስቃሴ ውስጥ መግባቱ ስናይ ከማንም በላይ ደስተኛ ሆነን ከጎኑ መቆም እንዳለብን በመገንዘብ በጋራ መንቀሳቀስ መጀመራችን እንደ ቢሮ እና በአጠቃላይ እንደ ሴክተር ሙያተኞች ደስተኞች መሆናችን እና ከልብ አብረን ለመስራትም ፈቃደኞች መሆናችን በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።
ላልተከፈላቸው እንዲከፈላቸው ከፋይ ዘመን መጣ። በቀድሞ ዘመናችን የኢትዮጵያና የኢትዮጵያዊነት መምህር፣ የኢትዮጵያና የኢትዮጵያዊነት ቀዳሚ አስተማሪ የቀደሙ ነገስታቶቻችን አፄ ራስ ፊታውራሪዎቻችን ወይም ደጃዝማች ቀኛዝማቾቻችን አልነበሩም። በዛሬውም ዘመናችን ኢትዮጵያና የኢትዮጵያዊነት ቀዳሚ መምህር ፖለቲከኞቻችን፣ አስተዳዳሪዎቻችን ወይም የጦር አበጋዞቻችን አይደሉም። ሁሉም የጠቀስናቸው አንድን ቀዳሚ የኢትዮጵያና የኢትዮጵያዊነት አስተማሪ ዋናውን መሪ ጌታ ይከተሉ እንደሆነው እንጂ ጭራሽ ቀድመውት አያውቁም። ባለፈው ሆነ በአሁን ዘመናችን የኢትዮጵያና የኢትዮጵያዊነት ቀዳሚ መምህር፣ ቀዳሚ አስተማሪ፣ መሪ ጌታ ኪነ ጥበብና የአብራኳ ክፋይ የሆኑ የጥበብ ልጆቿ ናቸው። የሩቅ ዘመናትን እና የቅርብ ጊዜ ታሪካችንን በአግባቡ ስንፈትሽ የቀድሞውን የተዛባ የነገስታት ዜና መዋዕልና የተፋለሰን የሀገር ታሪክ ባለቅኔው በቅኔ ዜማው፣ አዝማሪው በመሰንቆው ቅኝት፣ እረኛው በእረኛው ምናለ እንጉርጉሮና ዋሽንቱ በዋሽንቱ ፉጨት እያገመ የሀገራችን የጥበብ ልጅ ሁላ መሪ ጌታ ሆኖ ኢትዮጵያንና ኢትዮጵያዊነትን ሲያስተምረን ኖሯል። ኪነ ጥበብ እና የአብራኳ ክፋዮች በነገስታቱ እልፍኝ ሳይወሰኑ በታደምንባቸው የጦር ግንባሮች ሁሉ ፊታውራሪ ሆነው በመሰንቆ በክራሩ፣ ባታሞ በነጋሪቱ፣ በሽለላው በቀረርቶ ኦኔ ልባችንን በማጽናት ለኢትዮጵያችን ዝንተ ዓለም ነፃነትና አንድነት ጸንተን እንድንቆም አድርገውናል። እንዲሁ ሁሉ በቅርብ ዘመናችን አንድን የሀገር ሰው የኢትዮጵያና የኢትዮጵያዊነትን ቀዳሚ መምህር ጥራልን ብንለው እሱም ሰው ሁሉም ሰው መሪ መሪ ጌታው የጥበቡ ልጅ ነው እንደሚለን እርግጠኞች ነን። የስንቱ ባለቅኔ ግጥም፣ የስንቱ ደራሲ ወግ፣ የስንቱ ጸሐፊ ተውኔትና የስንቱ ጋዜጠኛ ብዕርና እርሳስ ኢትዮጵያንና ኢትዮጵያዊነትን በጽናት ሲያስተምር እንደኖረና አሁንም እንዳለ ብንጠይቅ ከቢዱን ጥያቄ የሚያቀለው ሌላ ሳይሆን ቤት ይቁጠረው የሚለው መልሳችን ነው። ጥርጣሬና ስጋት በወደቁብን ዓመታት ኢትዮጵያ ኑሪልኝ፣ ኢትዮጵያ ሀገሬ፣ ኢትዮጵያ ማለት እያለ ኢትዮጵያና ኢትዮጵያዊነትን በአማረ ዜማ ያስተማረን ያ ጦቢያኮ ያ ብየኮ እያለ maaltu gargar nu baase እያዜመ ኢትዮጵያችንን እያዜመ ኢትዮጵያችን መበታተን እንደማምርባት አበክሮ ያስተማረን፣ እንዲሁም አጓላት ወሊዳ አወዳት ወሊዳ ኢትዮጵያ ሀገርና ሩርህ እዩ ከብዳ እያለ በከበሮና በክራሩ ቅኝት ያስተማረን ማን እንደሆነ ብንጠይቅ የሁላችንም መልስ ኢትዮጵያችንን በወረደ ወጣ በሹም በሽረት፣ ኢትዮጵያችንን በረሃብ ጥማቷ ዕለት፣ ኢትዮጵያችንን በሐዘን በፈሷ ያልተለዩት ቢኖሩ የኪነ ጥበብ የአብራኳ ክፋይ የሆኑት ሙዚቀኛውና ድምፃዊ የጥበብ ልጆቿ ናቸው።
አስተዳደር ማህበር ብቻ ነው። እሱም ይሄው ነው።
ስለዚህ በአሰባሰብ ላይ ሊገጥም ይችላል ብለን የምናስበው ችግር አይኖርም። ምናልባት ሌላ ጊዜ ወይም ወደፊት ሌላ ተመሳሳይ ማህበር ቢቋቋም አንተ ያነሳኸውን ስጋት ያኔ ነው ሊታሰብበት የሚችለው። ምክንያቱም እንዳልከው የተለያዩ CMO ዎች በበዙ ቁጥር አንድ ስራ ለብዙ ሆነው የሚሰሩ ባለሙያዎች የኔን ከዛኛው፣ የኔን ከዛኛው፣ የኔን ከዚህኛው መሰብሰብ ነው የምፈልገው ብለው ቢበታተኑ ለአሰራር ስለሚያስቸግር ይሄንኑ በማሰብ ነው አንድ CMO ብቻ በሀገሪቱ ውስጥ ሊኖር ይገባል የሚል አቋም የተያዘው። ለዚህም ነው በመፍቀድም ይሁን በመሰብሰብ ላይ የሚፈጠሩ ችግሮችን በቀላሉ መፍታት የሚቻለው አንድ CMO ብቻ ሲኖር፣ እንደ ጀማሪ ሀገር በተለይ እንደ መጀመሪያ ሰዎች እንዲሁም ደግሞ ሳይንሱም አዲስ ከመሆኑ point of view አንድ መሆኑ advantage አለው ብለን የምንከራከርበት ዋናው ነገር ይሄ ነው።
ወይም proclamation አውጥቶለት እየተንቀሳቀሰ ነው ወይ? በዚህ የቅጂ መብትን ተጋፍቶ የሚመጡ ባለሙያዎችም ማለት ነው፣ ምን ያህል እየሰራ ነው በዚህኛው የሚለው ጉዳይ ነው። ሌላው ጉዳይ ደግሞ እኛ ሀገር ላይ ለምሳሌ ያክል የህዝብ ግጥምና የህዝብ ዜማዎች አሉ፣ በባለሙያዎች የሚሰሩ ማለት ነው። እነዚህ ባለሙያዎች ይሄ ስርዓት ይመለከታቸዋል ወይ? በእነዚህ ስርዓት ውስጥ ይካተታሉ ወይ? የህዝብና የህዝብ ዜማና ግጥም የሚሰሩ ባለሙያዎች ማለት ነው። ይሄ ጉዳይ ይመለከታቸዋል ወይ?
እስካሁን ያደረጋቸው እንቅስቃሴዎች ካሉ ይፋ እንዲሆንልኝ፣ እስካሁን ምንም አይነት እንቅስቃሴ ካላደረገ ደግሞ እነዚህ መዘግየቶች ከምን የመጡ ናቸው? በይፋ ስራውን የጀመረው ዛሬ ነው እና ምናልባት አሁን እስከዚህ በኋላ የሚሰሩት ስራዎች የመዘግየት ባህሪዎች ሊታዩባቸው አይችሉም ወይ? ያንን ማረጋገጫ እንድትሰጡ ነው። ሁለተኛው ነገር ደግሞ ሌላ አሁን ሀገራችን ላይ ተጨማሪ እያስቸገረ ያለው ነገር በህይወት ያሉና አንጋፋ የሆኑ ሙዚቀኞችም ይሁን በህይወት የሌሉ ሙዚቀኞች ሙዚቃዎች በሚሰሩበት ሰዓት ላይ ፍቃድ ወስደናል እየተባለ ብቻ ዝም ብሎ የሚሰራበት አግባብ ነው ያለው እና እነዛ ሙዚቃውን በአዲስ መልክ remix አድርገው የሚሰሩ የሚሆን እንዳለ ይዘቱን ጠብቀው የሚሰሩ አዳዲስ ሙዚቀኞች የሚጠየቁበት አግባብ እንዴት ነው የሚሆነው? አመሰግናለሁ።
ለኢትዮጵያ ሙዚቀኞች ማህበር ይከፍሉ ነበር ሰዎች በፊት በነበረው አሰራር። ወደፊትም የተሻለ አሰራር ይመጣል የሚል ነው። ከሁሉ ነገር በላይ በነገራችን ላይ ይሄ ነገር ተጠቃሚዎችንም ይጠቅማል። ይሄ እየወሰዱ የሚሰሩትንም ይጠቅማል። ያልተከፈላቸውን ብቻ አይደለም የሚጠቅመው ጉዳዩ። በጣም ሊታሰብበት የሚገባው ነፃነት ነው የሚሰጠው ለሚጠቀሙት ሰዎች። ምክንያቱም የሚከፍሉበት ቦታ አለ፣ መጥተው ይከፍላሉ፣ ወስደው መጠቀም የሚችሉበትም ነው። ይሄ የተደባበሰው አሰራር ሁሉ ግልጽ ይሆናል። በቃ ማንም ያለ ፍርሃት ይከፍላል፣ ይጠቀማል። ከፍተኛ ያልሆነ ክፍያ ይከፍላል፣ ከዛ ያንን ነገር ይጠቀማል።
የሚያካትተው እንግዲህ ለከሌ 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 ለስራዎቹ በየድርሻቸው የሚወጣውን ቀመር ይሰበሰብና ዞሮ ዞሮ ለመሰረተ ልማት ነው የሚውለው። ለዚሁ ለጥበቡ ለማህበራትም ይሁን ጉዳት ለደረሰባቸው ወይም አቅመ ደካሞች ለሆኑ ለጥበብ ሰዎችም ይሁን ዞሮ ዞሮ ተሰብስቦ ለዛው ነው የሚመለሰው። ባለቤትነት ስለሌለው አይሰበሰብም ማለት አይደለም። ጠያቂ የለውም ስለተባለ አይሰበሰብም ማለት አይደለም። ይሄ የምንለያይበት ወይም የምንነጣጠልበት የስራ አካሄድ አይደለም። ሁሉም የጥበብ ስራዎች ባለቤት ኖራቸውም አልኖራቸውም ይሰበሰባሉ። ባለቤት እስካላቸው ድረስ፣ ወራሽ እስካላቸው ድረስ ስለ ውርስ የተነሳ ጥያቄ አለ። ምን አለ መሰላችሁ፣ የቅጂ መብት copyright ማለት በሌላው ዓለም ላይ በጣም exercise ከመደረጉ ብዛት እንደ ንብረት ነው። አንድ ሰው ከቤተሰቡ የሚወርሰው የቤት ንብረት አለ፣ የመኪና ንብረት አለ፣ ንግድ አለ። ያን ያህል ነው ንብረት ነው ስለሚባል በህይወት የሌለ አንድ የጥበብ ሰው በስሩ የሚኖሩ ቤተሰቦች አሉ። እንደ ማንኛውም ንብረት ተላላፊ ነው። አይ የህዝብ ሆኗል፣ ይሄ ደግሞ የሆነ የተቀመጠ የዓመት ልክ አለ። የህዝብ ነው ባለቤት የለውም ከተባለ ደግሞ ከመሰብሰብ ወደኋላ አይባልም፣ ይሰበሰባል። እንደገና ደግሞ ለጥበቡ መሰረተ ልማት መረዳት የሚገባቸው ህብረተሰቦች ይረዱበታል። ጥበቡ ላይ ያሉበትን ሰዎች በዚህ መልክ ነው የምናስተናግደው ማለት ነው።
ኮሚቴ form ሲደረግ ባዶ እጃችንን ነው። ምንም ነገር ይህም ቤት ባዶ ቤት የሚያገኘ ነው። እንደውም ትንሽ ሰብሰብ አድርገን ገንዘብ ሌላ ቢሮዎች ተከራይተን ከዛ ቢሮ ቤት ኪራይ ሁሉ ከፍለን ነው እንደገና ተመልሰን ይህን ቤት ያገኘነው። እና ቅድም 10 ወር ሁሉም ስትሰሩ ነበረና ምን እየሰራችሁ ነው ለተባለው እኛ 10 ወር እየለመንን ያሳለፍነው። ጠረጴዛ፣ ወንበር እዚህ የምታዩትን በሙሉ በየሰው ቤት በየግለሰቦች እየሄድን እየለመንን ነው። Because እኛ ለማንም እንተርፍ ነበረ። ግን ይህም ቢሮ ማደራጀት ያለብን ግን በግለሰብ ደረጃ ሳይሆን ለማህበር ሆነን ስለመጣን እያንዳንዱ ማህበር ውክልና ስላለው በውክልናችን መሰረት እየዞርን እየለመንን ያው ፊታችንን አንዳንዴ ለልመና ጥሩ ነን። ብዙ ቢሮዎች ገብተን success አድርገናል። ከምታዩት ጠረጴዛ ጀምሮ እዚህ ግቢ ውስጥ የምታዩት ከውጭ ጀምሮ ይሄ ቢልቦርዱ በሙሉ የተሰራው በሙሉ በልመና ነው። 5 ሳንቲም እዚህ ቤት ውስጥ ስንገባ ምንም የለንም። ሌላውን ደግሞ ያው ከራሳችን እያወጣናቸው የምናደርገው በአብዛኛው መኪና የምንጠቀማለን። መኪና የማይጠቀሙ በታክሲ እየተመላለስን በጣም ከሩቅ ቦታ እየመጣን ይሄን 10 ወር በጣም የመከራ ጊዜ ነበር። እዚህ ቀን ለማድረስ በጣም ለፍተናል እና 10 ወር ምን ስትሰሩ ነበር የተባለው ስንለምን ነበር ጊዜያችን። ግን ከአሁን በኋላ ግን ልመና አይኖረንም። ብዙዎቻችን የቅርብ ጊዜ ትዝታዎቻችን ናቸው። በተለይ አርቲስቶቻችን የቅርብ ጊዜ አሁን ኮሻ ሴታን ሰምታችሁ ከሆነ እንደ ጎዳና ተዳዳሪ ነው የተጣለው። ግን አገራችን ላይ በቴሌቪዥን የሚቀጠቀጠው ያለው የደቡብ ዘፈን ነው። ይህን ዘፈን ያመጣው ግን ኮሻ ሴታ ነው። ኮሻ ሴታን መቅበር ስላልቻለ ወደ ወላይታ የእውነት አንዳንድ ጊዜ የድሃ ቀብር የሚባል ነገር አለ። አጣድፎ ከዚህ ልከነው ወላይታ ቤተክርስቲያን አላደረም። በእውነት ነው፣ ያሳዝናል። እንደገባ ነው የቀበሩት። ይሄ ሁሉ ስላልተሰባሰበ በዚህ ጉዳይ ላይ እኛ ነን ተነጋግረን ሄደን ከራስ ደስታ እንኳን ሕክምና ለማድረግ ሞከረን፣ ግን በተቻለን መጠን ለማዳን ሞክረናል፣ አልተቻለም። ይሄ ሁሉ ነገር ይሄ ግን ቢኖር ኖሮ ዛሬ እሱ ዘፈን ይዘፈናል። ከሞተ በኋላ ስንት ጊዜ ተላልፏል በሬዲዮ በቴሌቪዥን። ይህንን ነው ማሰብ ያለብን። እና ይሄ ማህበር የተቋቋመው even በህይወት እያሉ ሊጠቀሙ ያልቻሉትን ሰዎች በህይወት የሌሉትን ደግሞ ቤተሰቦቻቸውን መርዳት አለብን። ይሄ ጽንፍ ጉዳይ አለ። እኛ በተለይ ቀደምት የጀመርነው ሰዎች ተጎጂዎች ነን። YouTube ሲጠቀምበት የኖረው እኛውን ለማስመለስ አይደለም፣ ግን ሌሎች ልጆች እየመጡ ናቸው ያሉ እነሱ ተጠቃሚ እንዲሆኑ ነው። ይሄ ደግሞ በመማማር በመተጋገዝ በመግባባት የኔ ሀሳብ ብቻ ይሰማልኝ ሳይሆን እኛ የጋራ ስራ ነው እየሰራን ያለ። እዚህ ውስጥ የምታዩት ማህበር በሙሉ በጥበብ ውስጥ ያለ ነው። እንግዲህ እዛ ጋር መዋቅሮቹ አሉ። በዛ መሰረት ነው እየሰራን ያለ ነው። እና 10 ወር የሰራንበት ስለ ጥያቄው ነው እንትን ብሎኝ ተሰምቶኝ ነው። እና 10 ወር ብዙ ብዙ እንደውም በጣም ፈጥነን ነው የጀመርነው። ብዙ ጊዜያችንን አጥፍተናል። በተለይ በስራዎቻችን መካከል ላይ እንቅፋት ነበር። ብዙ ጠንካራ ሰዎች ደግሞ እዚህ ውስጥ አሉ። የቤተሰብ ኃላፊዎች አሉ። ኑሯቸውን ስራቸውን እየተዉ ከኪሳቸው ገንዘብ እያወጡ ብዙ ሚስጥራችን አንነግራችሁም። ዛሬ ብዙ ነገር ሰርተናል እዚህ ቢሮ ውስጥ እስከ ዛሬዋ ደቂቃ ድረስ ብዙ ነገር ሰርተናል። እና ቀጣይ ጊዜያችን መስመር ከያዘ ከዚህ በኋላ የጥበቡ ሰዎች ያግዙናል ብለን እናምናለን። የሚመዘገቡ ሰዎች ማህበርተኞች ይሆናሉ። የማይመዘገቡም ሰዎች ማህበርተኞች ናቸው፣ አባል ናቸው። ገንዘቡ collect ይደረጋል። ማንም ሰው ኢትዮጵያዊ ሆኖ ዘፈን ዘፍኖ ሱዳን ቢኖር ሱዳን ይላክለታል ገንዘቡ። ይሄ ነው በቃ የመጨረሻ ስራችን እና በዚያ concept እንድንረዳው ነው። አመሰግናለሁ።